ግጭትን ለውይይት ወደ ጠረጴዛ በማምጣት ከመግባባት ማማ ላይ ማድረስ ሲቻል፣ ወደ ቁርሾ የሚያመሩ የልዩነት እሳቤን በአንድነት ምክረ ሀሳብ ማለዘብ ሲቻል፣ ሁከትን የሚነዙ አካላት በመረጋጋት ልምድ መበረዝ ሲቻል፣ ያኔ በማይናጋ መሰረት ላይ የተጣለ ሰላምን መመስረት ይቻላል። ሰላም ዜጎች ወጥተው ለመግባታቸው ዋስትና፣ በልተው ለማደራቸው ማስተማመኛ ነው። ከዚያ ከፍ ሲል ደግሞ ሀገር ለወጠነችው የልማትና እድገት መዳረሻ ጎዳና ቀጣይነቷ የተረጋገጠ፣ ለልጅ ልጆች ያለምንም ሽርፍራፊ ከነሙሉ ክብሯ ማሸጋገሪያ መሳሪያ ሆኖ እናገኘዋለን። ታዲያ ዋጋዋ ሀያል ጥቅሟ እልፍ ለሆነች ሰላም መስፈን የሕግ የበላይነት መረጋገጥ ትልቁን ስፍራ ይወስዳል። ነገር ግን የሀገርን ሉዓላዊነትና ቀጣይነት የሚያረጋግጠውን ማሰሪያ አሳልፎ ለመስጠት ላፍታ እንኳን የማያወላዳ አድርባይ በበዛበት፣ ከፍ ሲልም ሴራና ሴረኝነትን የተቸሩ አካላት ባሉበት ዘላቂ ሰላምና የዜጎች ደህንነት ውሃ የበላቸው ይሆናሉ። ታዲያ ሀገርን ማፈራረስ፣ ሰላምን በግጭት የመበረዝ ትልም አንግበው በቀጥታም ይሁን በተዘዋዋሪ ሰላምን ለመበረዝ የሚንቀሳቀሱ አካላትን አደብ በማስያዝ የዜጎችን ደህንነት እንዲሁም የሀገርን ሰላም ለማረጋገጥ እየተወሰደ ያለው እርምጃ ትክክለኛነቱን የሕዝብ ተወካዮች ምክር ቤት አባላት ይገልጻሉ።
ለዘመናት የኢትዮጵያ ሕዝብ ባህሪና መገለጫ የሆነው አብሮ መኖር አንድነትን የሚሸረሽሩ ተግባሮች ስለሆኑ እየተከናወኑ ያለው በዲጂታሉም side እንበለው፣ ህገወጥ ትጥቅን በመልበስም ሊሆን ይችላል። በተለያዩ አጋጣሚዎች የሚጠቀሙ ኃይሎች ሲጀመር ራሳቸው ወደ ህሊናቸው ወሰድ አድርገው ለህዝብ እስካሰቡ ድረስ ለህዝብ የሚጠቅም ነገር እንሰራለን የሚሉ ከሆነ እውነት እይታቸውን አስተካክለው ራሳቸው ሲጀምር መስመር መያዝ ነው። መስመር ማይዝ መቼም ህገ ወጥን ህግ አስከባሪ ህግ ማስከበር አለበት። ስለዚህ መንግስት አሁን የጀመረውን ነገር አጠናክሮ መጠንከር አለበት።
ህግ ካልተከበረ ይሄ የምንገነባው ስርዓት ዲሞክራሲው ምኑ ምኑም አሁን የተጀመረውም ሪፎርም ከግቡ ሊደርስ አይችልም። ይሄ ማንም ያውቃል። ህብረተሰቡም በዋነኛነት ሲያነሳው ከነበረው issue ጉዳይ አንደኛው እሱ ነው እና ህግ መከበር አለበት። ህግ ካልተከበረ ሁሉም ነገር አይሳካም። ይሄ መታወቅ ያለበት ጉዳይ ነው። ወጦች በህግ የማይተዳደሩ፣ በህግ የማይገዙ፣ ማህበረሰቡን ሰላም የሚያደፈርሱ፣ የሚሰርቁ፣ የሚዘርፉ፣ ታጥቀው ሰውን የሚገሉ እነዚህ ሰዎች ወደ ህጋዊ ስርዓት ካልመጡና ቁጥጥር ስር ካልዋሉ ማንኛውም የሚሰሩ የልማት ስራዎች፣ የሰላም የማስከበር ማለት የልማት ስራዎችም ቢሆን ሌላው የሰላም እንትኑ ሊሰራ ይችላል ተብሎ አይታሰብም።
ቀጣይነት ያለው ሀገራዊ ሰላም ለማስፈን ታዲያም የሁሉም ጥረትና ርብርብ ሲታከልበት ምሉ ይሆናል። ስለሆነም በህዝብ ጥያቄ በመንግስት አስፈጻሚነት እየተከወነ የሚገኘው ህግ የማስከበር ዘመቻ ግቡን ይመታ ዘንድ ዜጎች የሚያደርጉት ርብርብ የሰላምን ግንብ እንደሚገነባ በመገንዘብ መንቀሳቀስ እንደሚያሻ ነው የምክር ቤት አባላቱ የሚገልጹት።
ማህበረሰቡ በመጀመሪያ የመከፋፈል አጀንዳ፣ የሚያጋጭ አጀንዳ፣ ብዙ interest ያለው አካል እንዳለ መጀመሪያ መረዳት አለበት። በተለያዩ አጋጣሚ ይጠቅመኛል ባለው መንገድ ይሄንን አብሮነት፣ አንድነት፣ ጥሩ እሴታችንን ለመሸርሸር የሚሰሩ ኃይሎች እንዳሉ መገንዘብ አለበት። ይሄን ቆም ብሎ ማሰብ ማገናዘብ ይኖርበታል። በሁለተኛ ደረጃ ደግሞ በህግ ማስከበሩ ላይ አብሮ ከመንግስት ጎን መቆም መቻል አለበት።
ማህበረሰባችንም ዋነኛው ጥያቄው ህግ ይከበርልን፣ ዋና ዋና ሶስት አራት ጥያቄዎች ናቸው ባለፈው ህዝቡ ሲያነሳ የነበረውና ከዛ ውስጥ በመጀመሪያ ደረጃ ህዝቡ ሲያነሳ የነበረው ወጥተን ለመግባት ዋስትና ይኑረን የሚል ነገር ነውና ከዚህ አኳያ እነዚህ አሁን ቅድም ያልናቸውን ጉዳዮች መስራት ለሰላም ማስከበሩ እኔ ዋነኛው እንደ ቁልፍ ተግባር ነው ብዬ ነው የምወስደው።
ሰላምን ከማረጋገጥና የዜጎችን ደህንነት ከማስጠበቅ አኳያም ምላሽና እፎይታን ይለግሳል የተባለለት ህግ የማስከበር ዘመቻም ተጠናክሮ እንደሚቀጥልም ተገልጿል።